Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ደግሞ የሚሆነው በጣም በጣም የምትወዱትና የሚጠቅማችሁ የጸጉር እንክብካቤ ቪዲዮ ነው የሚሆነው። ዛሬ እኔ ጸጉሬ ማለት ነው ይሄ ዊግ ነው አድርጌ ያለሁት፣ እንደምታዩት ያምራል። ነገር ግን ከስር ያለው ጸጉሬ ማለት ነው ተተኩሸው 5 ሳምንት ሆኖታል እና ደርቋል። አልተሰባበርም፣ ግን ደርቆ አላ moisture ፈልጋለሁ እያለ እየጮኸ ነው። ስለዚህ ዛሬ ከመታጠቤ በፊት እንደዚህ ጸጉሬን ካቆየሁትኝ በኋላ ምርጥ ምርጥ የሆነ የጸጉር ማስክ አረግለታለሁ። ለዛም ነው ጸጉሬ ጤነኛ ሆኖ ተመልሶ ማለት ነው ወደ ነበረበት ውበቱ የሚመለሰው እና እሱን እኔ ዛሬ አሁን የማረግበት ቀን ነው። ስለዚህ እሱን ሳረግ ለእናንተም ላሳያችሁ ብዬ አሰብኩኝ። ይሄ ማስክ እኔ አብዛኛው ጊዜ የምጠቀመው ነው እና እውነትም ደግሞ የሚሰራ ነው። አንዳንድ ማስኮች እንዲህ ቪዲዮ ዩቲዩቦች ላይ ብዙ አያለሁ። አንዳንዴ ሽንኩርት፣ ቅጠል ምናምን ሳር ከውጭ ሰብስባችሁ፣ no, no, no፣ እንደዛ ነገሮች እኔ በጣም ይቅርታ አድርጉልኝና አላምንም። እና አንዳንዶቹ ነገሮችም ደግሞ ምን አይነት reaction እኔ ላይ ቆዳዬ ላይ እንደሚያመጡ አላቅም። ስለዚህ ዝም ብዬ እኔም እየሰማሁኝ ማለት ነው ጸጉሬ ላይ አላረግም ልላችሁ ነው። ነገር ግን እናንተ የምታረጉት ነገር መጠንቀቅ አለባችኋል። አንዳንድ ሰው ሄዶ ከመሬት ላይ የሆነ ነገር ገንጥሎ ሽንኩርት ፈጭቶ ጭንቅላታችሁ ላይ አርጎ ስላላችሁ ሰምታችሁ ማድረግ የለባችሁም። የምታዳምጡትን በተለይ ዩቲዩብ ላይ ማለት ነው አንዳንዱ ለቪዲዮ ተብሎ የሚሰሩ ሰዎች አሉ እና እነሱን ተጠንቀቁ ልላችሁ ነው። እኔ ዛሬ ማሳያችሁ ግን የእውነት የሚሰራ ተጠቅሜው እኔም ብቻ ሳይሆን ቤተሰቤም ተጠቅሞት የሚሰራ ማስክ ነው እና ትወዱታላችሁ። ለተሰባበረ ጸጉር ካላችሁ፣ የደረቀ ጸጉር ካላችሁ፣ ጸጉራችሁ ሲደርቅ ነው እየተሰባበረና እያለቀ እያጠረ የሚሄደው። እሺ፣ ስለዚህ ጸጉራችሁን ቆንጅዬ ማስኮች እያደረጋችሁ የምትገዙትን ሆነ ከቤት ውስጥ የምታደርጓቸው ማለት ነው ለጸጉራችሁ moisture እንዲኖረው ከዚ ደግሞ እየፏፏና እያደገ እየረዘመ እንዲሄድ ይረዳዋል ማለት ነው። እና ለዛም ነው አሁን እኔ ይህንን ማስክ ዛሬ የማደርገው። በተለይ ከመታጠቤ በፊት ጸጉሬን ከተተኮስኩትኝ ቢያንስ ቢያንስ 4 ሳምንት አቆየዋለሁ። እኔ ጸጉሬን summer ላይ ካልሆነ፣ summer ላይ እና በጣም ሙቀት ላብ ካለ ቶሎ ቶሎ ታጠበዋለሁ። ነገር ግን አሁን ክረምት ነው፣ ብርድ ብርድ ነው፣ ቀዝቃዛ ነው አየሩ። ስለዚህ 5 ሳምንት ምንም ችግር የለውም ልላችሁ ነው። ለምንም ማስኬን እንዴት እንደምሰራ አሳያችኋለሁ። ከዛ በኋላ ጸጉሬ ላይም ሳረገው አሁን ጸጉሬ ያለበትን ሁኔታ አሳያችኋለሁ። ከዛ ደግሞ ከታጠብኩትኝ በኋላ ያለውንም ሁኔታ አሳያችኋለሁ ማለት ነው። በድጋሚ የሚረዳችሁና የሚጠቅማችሁ ቪዲዮ ይሆናል። ከወደዳችሁት like መስጠት እንዳትረሱ። አስተያየታችሁንም ታች ንገሩኝ። ይህን ቤታችሁ ሞክሩትና የእናንተንም አስተያየት ንገሩኝ። ዛሬ እኔ ማስኬ ውስጥ ማድረጋቸው ሶስት ነገሮች ብቻ ናቸው። አንደኛ coconut oil ነው። Coconut oil እኔ ከአማዞን የገዛሁትን link አደርግላችኋለሁ። ከዛ ደግሞ ማር፣ ከዛ ደግሞ ሙዝ ነው። አሁን ቤቴ ውስጥ ሙዝ አለ፣ ቆንጆ ያበሰልኩት ሙዝ አለ። እሱን እንዴት እንደማደርገው ታች ወስጄ አሳያችኋለሁ። መጀመሪያ ሙዜን ወስጄ መፍጨት አለብኝ። ምክንያቱም ሙዙን እንደዚህ ደፍጥጣችሁ ካረጋችሁት ማለት ነው ጸጉራችሁ ተጣብቆ ነው የሚቀረው። በተለይ እንደኔ አይነት curly ጸጉር ካላችሁ በኋላ ስትታጠቡት ውልቅ ብሎ አይወጣም። ስለዚህ ሙዙን በደንብ ፍጭት ማድረግ እንዳትረሱላችሁ። እኔ የጁስ መስሪያ ውስጥ አድርጌ በጁስ መስሪያ ትንሽዬ blend አደርገዋለሁ። ከዛ ልስልስ ሲልልኝ የዛኔ ነው ከኮኮናቴና ከማሬ ጋር ቀልቀል ማድረገው።
Now look at where I'm standing. Take my head apart. It's borderline chaos with a pinch of salt. While the ceremony's about to start, I call you red-handed. I see you in the dark. Beside the bonfire, it's warm by the flame. Feed me the instructions while you're tossing me in.
አሁን ማሩ አሁን የእያንዳንዱ ጥቅም ስነግራችሁ ማለት ነው። ሙዝ frizz፣ ይሄ ጸጉራችሁ frizz የሚሆነው ማለት ነው የመቀነስ ባህሪ ያለው እሱ ብቻ ሳይሆን ለጸጉራችሁም ጥንካሬ የመስጠት ባህሪ ያለው። ስለዚህ እንደ ልቡ እንደዚህ እየወላለቀ እንዳይወድቅ ያደርገዋል። ከዚህ ደግሞ coconut oil እንደምታውቁት ለጸጉር moisture እና ይሄ nourishment እንዲኖረው እንደዚህ ጸጉራችሁ የደረቀና የተሰባበረውን ህይወት መልሶ ለመስጠት የሚረዳ ቅባት ነው እና coconut oil በ mask ም ብቻ ሳይሆን እንደዚሁም ጸጉራችሁን መቀባት እኔ አንደኛ ልጄን ቀባታለሁ። የልጄ ጭንቅላቷ ስታልፍ coconut coconut ነው የምትሸተው። ለምን?
ኮኮናት በደንብ ስለምቀባት ማለት ነው። ቆዳዋንም ጸጉሯንም፣ ጸጉሯ በጣም ለስላሳ ነው የእሷ እና ቆዳዋ ላይ ግን አተኩሬ ኮኮናቱን እንደዚህ በእጅ አቅልጬ እቀባታለሁ። እዚህ ማስካችን ውስጥ ታዲያ የምናደርገው በድጋሚ moisture መስጠትና ደግሞ ጸጉራችን የማለስለስ ባህሪም አለው። ከዛ በተረፈ ደግሞ ማለት ነው የ shine የመስጠት ባህሪ አለው። ስለዚህ ይሄ የሞተና dull የሆነ ጸጉርን መልሶ ፏፏ አድርጎ ህይወት ይመልስለታል ማለት ነው። Coconut oil ለዛ ይጠቅማል። በሶስተኛ ደረጃ የምናደርገው ደግሞ ማር ደግሞ ማለት ነው። ማር ይሄንን እነዚህ የምንጠቀማቸው ነገሮች አብሮ የመቀላቀልና የመያዝ ባህሪ ብቻ ሳይሆን ለጸጉሩ ለራሱ ጥንካሬ እንደነገርኳችሁ እንዲኖረው ያደርጋል። ስለዚህ በቀላሉ ለሚሰባበር ጸጉር የማር ማስኮች እየቀላቀላችሁ ስታረጉ ጸጉራችሁ እንዳይሰባበር በቀላሉ የመርዳት ባህሪ አለው። ጸጉራችሁን ደግሞ ለብዙ ጊዜ እውነት ለመናገር መተኮስ ለዛ ነው የማይመክረው። ምክንያቱም የ heat damage ም ባይኖር፣ አሁን እኔ የምጠቀመው Dyson ኤን ስለሆነ heat damage ብዙ የለውም ጸጉሬ። ነገር ግን ሲደርቅና ተኩሼ ሳቆየው moisture ስለማልሰጠው የመሰባበር ባህሪ ይኖረዋል። ስለዚህ ተተኩሳችሁ ባታቆዩት ይመከራል። ተተኩሳችሁ ካቆያችሁትም ቅባታችሁን መለቅለቅ እንዳትረሱ ልላችሁ ነው። ለምኑም እኔ አሁን ጸጉር ያለበትን ሁኔታ ዊጌን አውልቄ ላሳያችሁ። ከዛ በኋላ ማስኬን እንዴት አድርጌ እንደማረገውና በኋላ ያለውን ውጤት ደግሞ ላሳያችሁ።
If I could, I would get myself out this mess. If I could, I would get myself out this madness. If I could, I would get myself out this mess. If I could, I would get myself out this madness.
እሺ guys፣ የዛሬ ቪዲዮ እንግዲህ ይሄ ነበረ። ስላያችሁ አመሰግናለሁ። ወዳችሁታልና ይጠቅማችኋል ብዬ ተስፋ አረጋለሁ። ከወደዳችሁት like ስጡት። ሌላ እንደዚህ እኔ ለተፈጥሮ ጸጉር የማረጋቸውን እንክብካቤ ቪዲዮ ማየት የምትፈልጉ ከሆነ አስተያየታችሁን ታች comment ላይ ንገሩኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።